ከ2 ወር 3 ወር በፊት ይሆናል ከዴንማርክ ወደ ሎስ አንጀለስ በሮ ነበር፣ ምንም መረጃ ሳይኖረው፣ document ምንም ነገር ሳይዝ ማለት ነው። ይሄ እንግዲህ በዚህ በሰለጠነው ጊዜ በተለይ ደግሞ ከፍተኛ የደህንነት ጥበቃ በሚደረግባቸው የአውሮፓና የአሜሪካ ኤርፖርቶች በጣም ማይታሰብ የሚባል አይነት ነው። እና ይሄ ራሽያዊ ፍርድ ቤት ቀርቦ ነበር እና ጥፋተኛ ነህ ተብሏል። እና ፍርድ ቤቱ ላይ የቀረቡ የቪዲዮ ማስረጃዎችም ነበሩ። ምንድን ነው ያደረገው? ኮፐንሃገን ኤርፖርት ውስጥ ገባና ከዛ አንድን የሚፈተሽ ሰውዬ፣ ተጓዥ የነበረ ሰውዬ ከሱ ከኋላ ከኋላ ነገር ተከትሎ ገባ ሳይጠይቁት ማስረጃውን። ከዛ ፍተሻውን እንደዚህ አድርጎ gate ኡን አለፈ ማለት ነው። ከዛ በኋላ እዛ ደግሞ አድሮ ከዛ በማግስቱ ነው ወደ አሜሪካ ሎስ ኤንጀልስ የሚበር አውሮፕላን ውስጥ ተሳፈረ። እሱም ራሱ አስገራሚ ነው። ምክንያቱም በር ላይ ትጠየቃለህ፣ አውሮፕላን ውስጥ ስትገባ ትጠየቃለህ፣ boarding pass ትጠየቃለህ። ግን ያንን ሁሉ አልፎ ነው የገባው። ያሳፈረው ስካንዲኔቪያን ኤርላይንስ የሚባል አየር መንገድ ነው። የእነሱም እንዝላልነት አለበት። በኋላ ላይ ገብቶ አሜሪካ ገባ። ምስክርነት ሰጥተው ነበረ የበረራ አስተናጋጆቹ። እነሱ የሚሉት አውሮፕላኑ ሙሉ ስላልነበረ ክፍት የነበረ አንድ ወንበር ላይ ሄዶ ቁጭ አለ እና የተለየ ነገርም አይተውበታል። ለምሳሌ ምግብ ሲሰጥ ሁለት ጊዜ ምግብ ተሰጥቷል። ሁለቱንም ጊዜ ሲበላ ሁለት ሁለት አድርጎ ነው የበላው። ለሁለት ሰው የሚሰጠውን አይነት ምግብ ነው የበላው። ወደ አስተናጋጆቹ ቦታ ሄዶ የተቀመጠ ቸኮሌት ሊበላም ሞክሮ አስጥለውታል፣ ተው ብለው ማለት ነው። እንደዚህ ሁሉ ሲሆን ግን አልተጠራጠሩም። ያው እነሱም አይጠረጥሩም። በቃ ገብቷል አውሮፕላን ውስጥ፣ ያው ቢኖረው ነው መረጃ ብለው ነው። ልክ እዛ ከገባ በኋላ የኢሚግሬሽን ሰራተኞች ደግሞ ይጠብቁሃል። እነሱ ደግሞ ሲይዙት መጀመሪያ ፓስፖርቴን ጥየው ነው አውሮፕላን ውስጥ አለ። አሜሪካዊ ነኝ፣ የአሜሪካ ፓስፖርት አለኝ፣ ግን ጥየው ነው አለ። በኋላ ላይ ሲያዩ ምንም ማስረጃ ሊገኝ አልቻለም። የዛ በረራ ላይ የእሱ ስም የለም። ከዛ በኋላ ያሉ በረራዎች ላይም የእሱ ስም አልተገኘም። በኋላ ስልኩን ተቀብለውት ያው FBI ደግሞ ተጨማሪ ምርመራዎችን አደረገ። የራሻም የእስራኤልም መታወቂያዎች ተገኝተዋል። ያው የተሳሳቱ ሊሆኑ ይችላሉ። ለማንኛውም ግን ጥፋተኛ ተብሏል። 5 ዓመት ሊፈረድበት ይችላል ተብሏል እስር። ከዛ በኋላ የእሱ ምርጫ ነው። ምናልባት ጥገኝነት ጠይቆ እዛው ሀገር ላይ ሊቆይ ይችላል። የጤና ችግር የለበትም ተብሏል። ሲጠየቅም በቃ ሲያፋጥጡት በጥያቄ እኔ ያለፉት 3 ቀናት ስላልተኛው ምን እየሆነ እንደሆነ አላውቅም፣ በቃ ምንም ልላችሁ አልችልም ብሏቸው ነበረ እና ጤናውም ተጠራጥረው ነበር፣ ግን ምንም ችግር የለበትም ብሏል።
Ethiopic.